ብዙ ኢትዮጵያውያን በአብዛኛው የምንጣላው በትናንት ነው፣ በታሪክ ነው የምንጣላው። ዛሬ ላይ ባለው ብዙ የሚያጣላን ነገር ያለ አይመስለኝም። ዛሬ ላይ ድሆች ነን። 34 ሚሊዮን ሰው ወጣ ስታካፍለው በ average 16.6756352941 ገንዘብ እንሰጥሃለን፣ በእኛ ስም ይሄን ያህል ችግኝ ሂደህ ትከል ብለው በፎቶ። ይሄ ነው ኢትዮጵያዊነትን መውደድ። በነገራችን ኢትዮጵያ ማለት ይሄ ነው። የሚያወራ ብዙ ሰው አለ። ከዚህ በፊት ብዙ ብዙ ብለናል። የ Pareto principle አለ። 80ው ቢያወራ ምን ይበል፣ 20 effective፣ ከ100 20 የሚሰራ ሰው ካለ ኢትዮጵያ በቂ ነው።
እኔ እውነት ለመናገር ደርግም የችግኝ ጣቢያዎች የሚል አቋቁሞ በየአመቱ ምግብ ለስራ በሚል ክረምት ላይ ይተከል ነበር። ግን መጠኗ ትንሽ ትሆንና በዛ ልክ ደግሞ የሚጨፈጨፈው እየበዛ አሳሰበ እና አቅም ፈጥሮ ግብፅና አንድ አድርጎ መቀጠል የቻለው ከዚህ ከአባይ ተፋሰስ ጋር በቀጥታ የሚገናኘውን አሸናፊ ሆኖ የቀጠለ። In fact እነሱ 44 መንግስት ነው ያሉ አይደለም።
ጎንደር ተራራ ነው፣ አክሱም ተራራ ነው፣ የሃ ተራራ ነው፣
ይህም ስትሄድ በጣም እኮ የመጀመሪያው ከተማ በነገራችን ላይ
አንኮበር ተራራ ነው። ለምንድን ነው ስትል ወደፊት በደንብ ሰው ማየት ያለበት ወደፊት ስልጣኔዎቻችን ወደ ቆላው ነው የሚሄዱት፣ ወደ ቤኒሻንጉል፣ የእህል ጎተራዎቻችን እነ ቤኒሻንጉል። ከዛ አእምሯችንም የተመታ ስለሆነ፣ I'm sorry፣ ጋምቤላ ለኢንቨስትመንት እርሻ ብለህ በተበደርክበት ገንዘብ አዲስ አበባ ህንፃ ወይ መቀሌ ህንፃ ወይ ባህር ዳር ህንፃ ነው የምታቆመው። ቶሽካ ላይ ዩናይትድ አረብ ኤሚሬት፣ ሳውዲ አረቢያ እኮ ቶሽካ ፕሮጀክት ከአባይ የሚሄደውን ምን አግኝተዋል? በሳንቲም፣ ተራ ሳንቲም በሆነ እስክሪብቶ በማይገዛ ሳንቲም በሺ የሚቆጠር ሄክታር ተሰጥቷቸዋል አይደል? ታዲያ እኛ ኢትዮጵያውያን የማንን ጎፈሬ ነው የምናበጥረው? ወደ Red Sea route፣ ወደ አፋር፣ ወደ ሶማሌ፣ እነዚህ Red Sea route ላይ focus ያደርጋል። ጥያቄያችን ከቀጠለ ነው የምልህ የውሃ ምርምር ተቋም ይኖረናል። ዘመናዊ የሆነ በፕላን የሚመራ ከተማ ይኖረናል። ደሴቶች ይፈጠራሉ። ሰፋፊ ቁጥራቸው አንዳንዱ ሰው 60ም 40ም ያደርሳቸዋል። ደሴት ይኖረናል። እዛ ደሴቶች ላይ ሪዞርቶች ይኖራሉ ማለት ነው። ከዛ ባለፈ እንግዲህ ገዳምም ሊኖር ይችላል። ጫካ እንዲገቡ ትዕዛዝ የሰጠ ኃይል ስላለ ነው። ማን? የኢትዮጵያ ጠላቶች። ሪፎርም ተባለ። ስንት በደል ወንጀል ፈጽሟል። አፍርሰን ስራው የኢትዮጵያ ጀርባዋም አይችልም። እንደገና ሁሌ ስንቴስ ነው እያፈረስን የምንሰራው? በዛ ውስጥ የተደበቀዋል። ተለላኪ ያላቸው ፈረሶቻቸው አሉ። መቼ activate እንደሚያደርጉት ያውቃሉ። የተበተነ የደህንነት መስሪያ ቤት አባል አለ። እሱን ለምንድነው መልቀም የማትችለው?
ሰላም ጤና ይስጥልን ክቡራትና ክቡራን የሀቅና ሳቅ ሚዲያ ቤተሰቦች እንዴት ሰንብታችኋል? ይህ ዳጉ የተሰኘው ሳምንታዊ መርሃ ግብራችን ነው። በዚህ የዳጉ ፕሮግራማችን የተለያዩ መረጃዎችን ነው እንግዲህ ዳጉ የምንደራረገው። አብራችሁን ቆዩ። እንዲሁም በድጋሚ like እና share እንድታደርጉ ታላቅ አክብሮት ነው የምንጠይቀው። ወደ መረጃዎቻችን እንሄዳለን። ጌትሽ እንዴት ነህ?
ውቤ እንደምን ሰነበትክ? እንዴት አለ? I think ይሄ ሳምንት በአንጻራዊነት ከሞላ ጎደል የስኬት ምንድን ነው የስኬት ሳምንት ነው በኢትዮጵያ ታሪክ እና እንኳን ደስ አለህ። እንደምን ሰነበትክ? እንዴት አለ?
አለሁ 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 ይመስገነው። በጣም እንዳልከው ነው። እኔም ያው እንግዲህ ከስኬት ነው የምንጀምረው፣ ከሪከርዱ ነው የምንጀምረው። የዓለም ሪከርድ ነው። ዞሮ ዞሮ መቼስ አረንጓዴ አረንጓዴ ነገርን መመልከት፣ ሀገራችንን በአረንጓዴ ዛፎች ማልበስ በጣም ትልቅ ነገር ነው ብዬ ነው የማስበው። በዚህ አጋጣሚ ሀቅና ሳቅ ላይ የሀቅና ሳቅ ቤተሰቦች፣ የመሀል ሜዳ ቤተሰቦች እንዲሁም ደግሞ የአዲስ ምንጭ ቤተሰቦች፣ ጋት ሚዲያ ደግሞ
ገና ቤተሰብ እየመሰረተ
እየታጨች ነው። አይ በአጋጣሚ የሆነው ምንድን ነው መሰለህ፣ ቤተሰቡ ሰብሰብ ብሎ በቲሸርት አሳትመው ለማሰብ ቀኑን እና ደግሞ ከውጭ ሀገር የመጡም ነበሩ፣ በሀገር ውስጥም የነበሩ ቤተሰቦች ነበሩና ያኔ ማድረግ ነገር ነበር። በኋላ ደግሞ አዲስ ምንጭ መጣች፣ ቦታ ስታገኝ ገባች እና ሰው ልብ ላይ ቁጭ ብላ ነበር። አዲስ ምንጭ እንደምታስታውስ ተተክሏል። ማታ ላይ አቤ እየሰራ በነበረው ፕሮግራም እንደውም ገብቼ ምስጋና የማቅረብ ፈልጌ ነበርና እንደው ይፈቀድልኝ በዚህ አጋጣሚ ያው ሁለቱንም ቤተሰብ የሀቅና ሳቅ ቤተሰቦች እንዲሁም የመሀል ሜዳ ቤተሰቦች እኔን የሚወክሉኛል ስለምል እንደው አዲስ ምንጭን በቅንፍ እናድርጋትና ላደረጋችሁት ጥረት ለከፈላችሁት ዋጋ በጣም ከልቤ ነው የማመሰግነው። ከማለዳ ጀምሮ 2 ቀን 3 ቀን ሙሉ እንደውም እየደወሉ ሲጠይቁኝ የነበረው ስንት ሰዓት ላይ ነው፣ የት ነው የምንገናኘው በሚል በተደጋጋሚ እየጠየቁኝ ማለዳ ላይ ከ12 ሰዓት ጀምሮ ከተለያዩ እንደው የከተማችን አካባቢዎች መጥተው የአሻራቸውን አሳርፈዋል። በእውነት በጣም እኔ ስሜቴን ነው የነካው። ትልቅ ስራ ነው የተሰራው። እነ ዘምዘም ሁሉን ማን እነ ማሚ ተጠቅሶ የሚያልቅ አይደለም፣ ገሌና ገሌ የሚባል አይደለም። መጥተው የእነዚህ ሁለት ሚዲያ ቤተሰቦች ትልቅ ተአምር ነው የሰሩ። ሰውን በጣም ደስ ብሎታል እነሱን እዛ ቦታ ላይ መመልከቱ። እንዲሁ ለይስሙላ ሄዶ ደርሶ ለመምጣት ብቻ ሳይሆን በሚቀጥለው ቀን በጣም ከሚገርም ነገር እንግዲህ ይታወቃል፣ ሀቅና ሳቅ ሚዲያ እንዲሁም መሀል ሚዲያ ላይ ያውቋታል ማሚ በሚል ማለት ነው። የወዳደቁ ችግኞችን ተመልክቻለሁኝ በትላንትናው ዕለት ብላ ከቢኒያም ጋር ሄደው በሚቀጥለው ቀን እነሱ ያንን ልጅ ተክሎ ነበር። ይገርማል። አቦ አስበው እንግዲህ መካኒሳ አቦ ማለት ነው። ከልደታ ክፍለ ከተማ ነው ተነስተን የሄድነው። በጣም ድካም ነበረ። ወደዛ ማለት ነበር፣ ወደዚህ ማለት ነበር። ግን በጣም በደስታ ነው የሆነው። እንደውም አንድ እህታችን አምሳለ ገሰሰ ከውጭ ከአሜሪካ የመጣችው እሷም አደጋ ደርሶባት ነበር። እጇ ላይ ወድቃ በጣም ተጎድታ ነበር በነገራችን ላይ። እሷ ግን ምንም አልመሰላትም ያ ሁላ ነገር ሆኖ እሷንም እንኳን በትላንትናው ዕለት ወደ አሜሪካ ተመልሳለች። እሷም በደማችን ጭምር ነው አሻራችን ያሳረፍነው በዚህ በ600 plus 617 ሚሊዮን ይመስለኛል።
ያ 617 ሚሊዮን 500 ሺህ።
አዎ፣ እና በጣም ነው የማመሰግነው ለማለት ነው። በጣም ደስ ስላለኝ ነው። ተግባር ነው የሚያስፈልገው። ሀገር የሚያስፈልጋት ተግባር ነው። መፈለግ እንትን ማለት አይደለም። ሰዎች የሚያጠፉ ሊያጠፉ ይችላሉ። ልማቶች ግን መቀጠል አለባቸው። ችግኞች መተከል መቻል አለባቸው። መንከባከብ ያስፈልጋል። እና ይሄንን ለማለት ያክል ነው። እንደው ምንስ ነው መልእክቱስ ምንድን ነው? ከ600 ሚሊዮን በላይ in fact እንደተባለው እንግዲህ እያንዳንዷን ችግኝ ይቆጠራል ማለት አይደለም። ይሄ 617 ሚሊዮን ችግኝ ተተክሏል ተብሎ ሲባል ጣቢያዎች አሉ። ችግኝ ጣቢያዎቹ የተቀመጡባቸው ቦታዎች ላይ almost እንደሰማሁት ከሆነ ወደ 1 ቢሊዮን አካባቢ ችግኞች የተዘጋጁ በሁሉም ቦታዎች ላይ። እና ይሄ እንግዲህ ሙሉ ለሙሉ እንትን ላይ የቀሩ አሉ ተብሎ calculate ተደርጎ ምናምን የተደረገ ይመስለኛል። እና እንዴት አየኸው አንተ፣ እንዴት ተሰማህ?
እንግዲህ ጠቅለል ባለ መልኩ ብዙ ኢትዮጵያውያን በአብዛኛው የምንጣላው በትናንት ነው፣ በታሪክ ነው የምንጣላው። ዛሬ ላይ ባለው ብዙ የሚያጣላን ነገር ያለ አይመስለኝም። ዛሬ ላይ ድሆች ነን። ድህነትን መታገል የማንኛውም ዜጋ የግለሰብ ይሁን የቡድን የመንግስትም አጀንዳ ነው ብዬ አምናለሁኝ። So ትናንት በተሰሩ ታሪኮች ላይ ከመጣላት ባሻገር ይጠቅማል ይጎዳል ሌላ ጉዳይ ነው። አዳዲስ ታሪክ መስራት መቻል አለብን። ከዚህ ታሪክ አንዱ እንግዲህ የአረንጓዴ አሻራ ነው። ይሄ በዓለም አቀፍ record በኢትዮጵያ እጅ ነው ያለው። በነገራችን ላይ ከባለፈው ዓመትም 352 ሚሊዮን ጀምሮ እኛ ነን ይሄን ያሳካነው። ይሄ ቀላል ነገር አይደለም። የትኛውም ሀገር መንግስት፣ የትኛውም ሀገር ህዝብ ይፈልገዋል ይህን ማድረግ። በባለፈው ከአንተም ጋር እዚህ ሀቅና ሳቅም አቅርቤው ነበረ። በዓለም በ24 ሰዓት ውስጥ አንድ ሰው ብቻውን 23,060 ችግኝ ተክሏል። አንድ ሰው ብቻውን በ24 ሰዓት ውስጥ 23,060 July 2021 ላይ almost የዛሬ 3 ዓመት ማለት ነው። ካናዳ አልበርታ ውስጥ አንድ ሰው 23,060 ችግኝ ተክሏል። የሆነው በኢትዮጵያ ደረጃ record ሆኖ በባለፈው ዓመት በ2023 የጠቅላይ ሚኒስትር ጽህፈት ቤት ትዊተር ገጽ ላይ የወጣውን verified በሆነ ነው የምነግርህ፣ 566,971,600 ችግኝ ተተክሏል። በባለፈው ዓመት ሊተክል የወጣው ሰው ብዛት 34 ሚሊዮን ነበረ። ስታካፍለው በ average
ለምርጫ ወጣ ብለህ ብለህ እኮ ልክ almost ለምርጫ የደረሰው
No, no, no፣ የምርጫ ይሄን ያህል ህዝብ ወጥቶ አያውቅማ። 29 ሚሊዮን ነው እኮ ለምሳሌ voters በባለፈው ዓመት የወጣው። ከዛ ደግሞ voters turnout rate የሚባል አለ። ሌላ ደግሞ አሁን ምርጫ ላይ የተመዘገበውና የወጣው
Active ን እንደው ግን እያሳየናል።
ያ ከዛ ያው እንግዲህ ይህን ከወሰድክ ከመንግስት ጋር የተባበረ 34 ሚሊዮን ሰው አለ ማለት ነው። እንግዲህ ለ estimate ነው። በዛ ሂደት አካል ጉዳተኞች፣ ጡረታ የወጡ ሰዎች፣ ሽማግሌዎች ማለታችን ነው፣ አሮጊቶች፣ እናት አባቶቻችን፣ ህፃናት፣ ወጣቶች፣ በሁሉም ዘርፍ all sectors of ምንድን ነው የሁሉም የማህበረሰብ ክፍል ነው የወጣው።
ሁሉም ዘርፍ።
ያ 34 ሚሊዮን ሰው ወጣ። ስታካፍለው በ average 16.6756352941፣ 17 On average አንድ ሰው ስንት ተክሏል ማለት ነው?
ና ይሄ መቼም ትልቅ ነገር ነው።
በባለፈው ዓመት 17 ችግኝ ተክሏል። አሁን እንግዲህ ሁልጊዜ እኛ እዚህ እንደ ኢኮኖሚክስም እንደ management ስናወራ ብዙ ጊዜ ስለ efficiency እናወራለን። እንዴ ኖር አደለ እንዴ? ለምንድነው አንድ ሰው 17 የሚተክለው? መጨመር አለብን አይደል? Efficiency የምልህ ከዚህ በፊት ብያለሁ።
ጥራትም ደግሞ ያስፈልጋል።
ጥራት ያስፈልጋል።
30ውን ልትከል ቢል ያው ካለው
መትከል አለበት።
እንደው በዚህ አጋጣሚ እኔ መጠቆም የምፈልገው ማለት ነው፣ አንተ እየገለጽክ ያለህበትን መንገድ በጣም አድንቄያለሁ።
ልመጣልህ ነው። የዘንድሮውን
ሰው ስላለ ፈልጌ ነው። ትሄድ፣ አይ እሱን ትመጣልናለህ። በጣም ብዙ ሰው ነው የሚሆነው ታውቃለህ። አሁን እዛ እኛ የነበርንበት አቦ አካባቢ ላይ፣ መካኒሳ አቦ አካባቢ በጣም ብዙ ሰው ስለሆነ አንድ ሰው 17 ችግኝ እንኳን ይተክላል ብለህ ብታስብ ሙሉ ቀን ይቆያል።
እንዴት
እኔ ወደ ኋላ መጣበት እንትን አለ፣ አስቸጋሪ ስለሚሆን ከዛ በላይ ላድርግ ቢል 17ቱን ሊተክል ይችላል። እና ከብዛቱም አኳያ ምክንያቱም በዘመቻ ነው እያደረግን ያለ ነው።
እንዴ
ቀን ተወስኖ በዚህ ቀን ሪከርድ እንሰብራለን፣ አረንጓዴ እናለብሳለን ሀገራችንን ተብሎ ስለሆነ ብዙ ሰው ስለሚወጣ የመጣበብ ነገርም አለ።
ልመጣልህ።
ስለዚህ በቂ ነው ለማለት ነው።
ስለዚህ በ average በባለፈው ዓመት አንድ ሰው 16.67 የሚባል ስላለ on average 17 ችግኝ ተክሏል በባለፈው ዓመት። Then የዚህንን ዓመት ስታይ በዚህ ዓመት ላይ የወጣው ሰው አጠቃላይ የተተከለው ችግኝ በ2024 ማለት ነው 615 ሚሊዮን 700 ሺህ ችግኝ ተተክሏል። Record ነው። ይህ ትልቅ record ነው። ማንም አያደርገውም። ይህ ችግኝ መትከል እንዲህ ችግኞች ከመትከል ባለፈ አስብ፣ እነዚህን ችግኞች ያለማ ሰው እንጀራ ዳቦ በልቶባቸዋል። ገብቶሃል? ችግኞችን የሚያፈላ ሰው ከታች ከችግኝ ጣቢያ ጀምሮ ዘር የሚሸጠው የችግኞች ከጀርባ ደግሞ ውሰደው። እነዛ ችግኞችን ለማፍላት አፈር የሚያቀርብ፣ pesticide ኡን፣ ውሃም አትክልተኛ ምናምን የሚፈጠረውን የስራ እድል ውሰድ። ከዛስ እነዚህን ችግኞች ከተመረቱበት ቦታ ወደ መትከያ ቦታ ያዘዋወረ ትራንስፖርት ገንዘብ አግኝቷል። ራሱ ኢትዮጵያዊ ችግኝ ሊተክል አንተ ከዚህ ተነስተህ ከአዲሱ ገበያ፣ ልደታ፣ መካኒሳ፣ አቦ ስትሄድ ትራንስፖርት sector ኡ vibrant ሆኗል። አብረህ ሂደሃል። Economical implication ኑ ከባድ።
ተከላው ላይ ራሱ
ተከላው ላይ ውሃ ይሸጣል።
በዚህ አጋጣሚ ተከላውም ላይ ቢሆን ወጥቶ ብቻ አይደለም ብልህ የመንግስት ሰራተኛ ምናምን ብቻ ሳይሆን ደግሞ ለምሳሌ safety net በሚባለው ፕሮግራም ስላለ ኢትዮጵያውያን በሚሊዮን የሚቆጠሩም ያው ሙሉ ቀን አለ እነሱ ግማ የተወሰነ ሰዓት አብረው
ልነግርህ ነው። ሰው ቀጥሮ አስተክለዋል። አሜሪካ ያሉ፣ አውሮፓ ያሉ ተከታትለው ገንዘብ እንሰጥሃለን፣ በእኛ ስም ይሄን ያህል ችግኝ ሂደህ ትከል ብለው በፎቶ። ይሄ ነው ኢትዮጵያዊነትን መውደድ። በነገራችን ኢትዮጵያ ማለት ይሄ ነው። የሚያወራ ብዙ ሰው አለ። ከዚህ በፊት ብዙ ብዙ ብለናል። የ Pareto principle አለ። 80ው ቢያወራ ምን ይበል፣ 20 effective ከ100 20 የሚሰራ ሰው ካለ ኢትዮጵያ በቂ ነው። ወደ 30 ብናሳድገው ጥሩ ነው። ያው የ Pareto principle የሚባል ስላለ ነው። Anyways 615,700 ሰው፣ 615 ሚሊዮን 700 ሺህ ችግኝ ሲተከል በዚህ ዓመት ላይ የወጣው ችግኝ ለመትከል 29 ሚሊዮን 100 ሺህ ነው። ከባለፈው ዓመት አንጻር ከ34 ሚሊዮን ሲታይ ምን ሆኗል? ቁጥሩ ዝቅ ብሏል። Efficiency ው ግን ምን ሆነ? Average ኡን ስታይ አንድ ሰው 615 ሚሊዮን 700 ሺህ ሲካፈል ለ29 ሚሊዮን 100 ሺህ ስታደርገው 21.15807። ስለዚህ የችግኝ መትከል rate ኣችን ወደ ምን አደገ? ወደ 21 አደገ። በባለፈው ስንት ነበር ብያለሁኝ? Almost 17 ነበር። አራት ጨምረናል። ቀጣይ ዓመት መንግስት ይሄን ይዞ ቀጣይ ዓመት efficiency ውን ለመጨመር ምን ማድረግ አለብን? አስቀድመን ጉድጓዶችን ቆፍረን እናዘጋጃለን። ነው።
የተፈጠረውን ክፍተት ማየት ጥሩ ነው።
አስቀድመን ጉድጓዶች ይዘጋጃሉ። ችግኞች ደግሞ ጉድጓዶች ከማዘጋጀት አሁን ይሄ የሚፈለገው ኢትዮጵያውያን በጋራ ታሪክ እንዲሰሩ ነው አይደል? ችግኝ መትከያው ላይ እዛው ላይ ጉድጓዶች ላይ አስቀምጠንላቸው እንቆያለን። ይህን አድርገን ቀጣይ ዓመት አንድ ሰው on average 30 ችግኝ የሚተክልበትን አድርገን 25 ሚሊዮን ሰዎች ይወጣሉ ብለን ብናስብ 25 ሚሊዮን ሲባዛ በ30 አድርገን የራሳችንን record ራሳችን መስበር እንችላለን። ችግኞች ማለት አፈር መከላትን የምትከላከልበት ሳምባህ ነው። አረንጓዴ የኦክስጅን የሚጨምርበት አገር በቀል ናቸው።
ደግሞ አገር በቀል በጣም
ለምግብ የሚሆን ነው። ለ manufacturing የዛሬ 30 ዓመት፣ የዛሬ 25 ዓመት ኢትዮጵያ የወረቀት ፋብሪካ አፍሪካ ውስጥ መሪ የምትሆንበት ነው። አፈር መከላከል፣ የውሃ መጨመር እየታየ ነው እና እንኳን ደስ አለህ ማለት እፈልጋለሁ።
በጣም በድጋሚ እኔም እንኳን ደስ አላችሁ እላለሁኝ። የሆነ ወቅት ላይ እኮ አሳሳቢ ደረጃ ላይ ሆኖ ነበር። የዛፍ ሽፋናችን በጣም እየወረደ ሄዶ እኛ ልጆች ሆነን በነበረበት ወቅት ደን ናቸው ብለን የምናስባቸው በተለይ ደግሞ ሀገር በቀል ይሄ ግራርን፣ ሌሎች የመሳሰሉትን ዛፎች ጨምሮ እየጠፉ፣ አንደኛ ማክሰል፣ ይሄ የከሰል ሂደት አለ። ወደ ምንጣሮ ላይ ተሰማርቶ የተሄደበት ያለ። እኔ እውነት ለመናገር ደርግም የችግኝ ጣቢያዎች የሚል አቋቁሞ በየአመቱ ምግብ ለስራ በሚል ክረምት ላይ ይተከል ነበር። ግን መጠኗ ትንሽ ትሆንና በዛ ልክ ደግሞ የሚጨፈጨፈው እየበዛ አሳሳቢ ደረጃ ላይ ደርሶ ነበረ። እሰየው ነው እንግዲህ። ቀጥሎ ደግሞ እንደው በዚሁ እንግዲህ ወደ ከበጎቹ ነገሮች ለመጀመሪያ ያክል የዚህ ሳምንት አንዱ መረጃችን ወደ ታላቁ የኢትዮጵያ ህዳሴ ግድብ ነው የሚወስደን። ሶስተኛና አራተኛው ተርባይን ስራ የማስጀመር ሂደት ነበረ። በጣም ትልቅ ነገር ነው። በቀጣዮቹ 4 ወራት ደግሞ እንደዚሁ ሶስት ተርባይኖች ስራ እንዲጀምሩ ይደረጋል የሚል ነው ያለው መረጃ። እንግዲህ እያንዳንዱ ተርባይን እንግዲህ መረጃዎቹን ለማየት እየሞከርኩኝ ነበረ። የሚያመነጩት እያንዳንዱ unit በዛ ውስጥ የሚያመነጨው መጠን አለና እሱም ትልቅ ነገር ነው ለማለት ነው። Almost ከታሰበው ላይ ለመድረስ አመት ከአመት በኋላ ሙሉ ለሙሉ ይሳካል ብዬ ነው የማስበው። አምስት ነጥብ ምናምን ነው አይደል?
5150 ሜጋዋት።
150 የሆነ ሰዓት ላይ 5200 ምናምን፣ ከዛ ደግሞ 6000 ወደሚል ተገብቶ ነበር። ነገር ግን ይሄ ጥናት እንደምታውቀው ቀደም ሲል የነበረ ጥናት ነው። ቀዳማዊ ኃይለ ሥላሴ ጊዜ የነበረ ነው። አካባቢውም እዛ ጋር ነው፣ exactly እዛ ጋር ላይሆን ይችላል፣ ግን ተጠንቷል። ያለው data 5200፣ 5100 የሚለው ነው። ይኸው የሆነው አቅም ሲኖርህ ነው። ረጅም ጊዜ ተጠንቷል። ምን ብሏል? ወደዛ ነው የተሄደውና እንግዲህ ምን ምን አዳዲስ ነገሮች አሉ? ይሄ እንዳነሳ ነው እንግዲህ አራቱ ተርባይኖች በተለይ ስራ በሚጀምሩበት ጊዜ በጣም ትልቅ ነገር ነው። እያንዳንዱ ተርባይን 375 ሜጋዋት የሚያመነጨው። እንግዲህ እሱን ደግሞ በአሃዝ አንተ እንደተለመደው እንደሆኑ ልታጋራ ትችላለህ። ስለዚህ ስንት አካባቢ ነው የሚሆኑ ማለት ነው? ሰባት ተርባይኖች ይሆናሉ ማለት ነው። ሰባት ሲባዛ በሶስት
13 ተርባይን አካባቢ ናቸው።
አጠቃላይም አዎ፣ አጠቃላይ 13 ናቸው። 13 ናቸው ተርባይኖቻችን። ነገር ግን አሁን በቀጣዮቹ እስከ ታህሳስ ባለው ሶስት ይጨመርና ሰባት ይሆናል። ስለዚህ almost 3000 ሜጋዋት አካባቢ ያመነጫል ማለት ነው። ትልቅ ነገር ነው። ነገር ግን ይሄ ለኢትዮጵያ ካለው ፍላጎት አኳያ ያው በቂ ነው ማለት አይደለም። ጥሩ ነው፣ መቀጠል አለበት። የውሃ ኃይል ይሄ hydroelectric power ማመንጨት ብቻ ሳይሆን የአሳ ማርባቱ ጉዳይ አለ፣ ቱሪዝሙ አለ፣ የአካባቢ ጥበቃው ያን ያህል ውሃ እዛ ጋር ሲሆን መጠኑንም ተመልክተህ ቅዝቃዜ ይፈጥራል፣ ሰላም ነው፣ የስራ እድል ይፈጥራል።
ቅዝቃዜ ይፈጥራል።
እንደዚሁ ምን ውሃ ደግሞ ምንድን ነው ጠቅላይ ሚኒስትሩ ሲያነሱት እንደነበረው እንደውም ውሃ ሀብት ነው። ውሃ እኮ በጣም አሁን እንግዲህ ብዙ ብዙ
ልክ እንደ አርባ ምንጭ፣ እንደ ሐዋሳ፣ እንደ ባህር ዳር
አሳ በነገራችን ላይ አካባቢ ደግሞ ሞቃታማ ስለሆነ የጣናን ሁለት አካባቢ ነው በነገራችን
ሌላ ተጨማሪ ከተማ ይኖረናል ማለት ነው። ያ ውሃ ይዞታው እሱ።
ውሃ
አሁን ኢትዮጵያ ውስጥ እንግዲህ ብዙ የታሪክ ባለሙያዎች የሚጽፉትን አንብቤ ያለሁኝ። ለምንድን ነው የሌሎች ሀገራት ስልጣኔ፣ ለምሳሌ ግብፅን ውሰድ፣ ወንዝ ዳር ነው የተመሰረተው የግብፅ ስልጣኔ። የሌሎችንም ሀገራት ስልጣኔ ብታይ ወንዝ ዳር ነው። የእኛ ስልጣኔ ደግሞ ተራ ስልጣኔም ይሆን አይሆን
አሸናፊም የሚያደርግህ የግብጾቹ እኮ በነገራችን ላይ 44 መንግስት ነበራት ግብጽ። እንደው ከአባይ ጋር አያይዤው ነገር ማለት ስለፈለኩ ነው። 44 መንግስታት ነበራት። በኋላ ያው ሄዶ ሁለቱ ሆኑ። ይሄ ሰሜናዊና ደቡባዊ ምናምን የሚባለው እና አቅም ፈጥሮ ግብፅና አንድ አድርጎ መቀጠል የቻለው ከዚህ ከአባይ ተፋሰስ ጋር በቀጥታ የሚገናኘውን አሸናፊ ሆኖ የቀጠለ። In fact እነሱ 44 መንግስት እንሁን እያሉ አይደለም አሁን በተለይ አባይ አንድ ስለሚያደርጋቸው እና አቅምም ነው ለማለት ነው።
እና አሁን እየው በሙሉ የዓለም ስልጣኔዎችን ስታይ ወንዝ ዳር ነው ያሉት። የጋንጀስ River ን ይዞ የህንድ አለ፣ የቻይናን ብታይ ወንዝ ዳር ነው ያለው ከተሞቻቸው። የእኛ ከተሞች ናቸው። የኢትዮጵያን ከተሞች ያው እንግዲህ በታሪክ ብታያቸው አክሱም ለቀይ ባህር ቅርብ ነው relatively፣ ግን ከወንዝ ዳር ሩቅ ነው፣ ወንዝ የለም በአካባቢው። ከዛ በኋላ ከአክሱምም በኋላ እንግዲህ ያው የአክሱም የምጽዋ በዋናነት የቀይ ባህር በጠላት እጅ ሲወድቅ Ottoman Turkish ኦች እየተፈራረቀ ሲመጣ፣ የታሪክ ባለሙያ እንዳልመስልህ የኔን ንባቤን ነው የማንጸባርቀው፣ እና በኋላ እያፈገፈገ ሲመጣ እንግዲህ የቀደመ የኢትዮጵያ ታሪክ ነው የሚባለው እስከ ኩሽ፣ የኩሽ empire የሚባለው እስከ ሜሮዌ፣ የሜሮዌ civilization፣ የዳአማቱ፣ አስቀድሞ ደግሞ ግብፅም የኛ ነበረ፣ የኛ የጥቁር ሕዝብ ስልጣኔ ነው የሚል አለ። ቅርጻ ቅርጻቸው የምታየው የጥቁር ነው። ከዛ ኢትዮጵያስ በራሷ በሜዲትራኒያን ትነግድ ነበረ ከተባለ something የሆነ ነገር አለ። እሱን እሺ illusion እንዳይመስለን ከዛ ትመጣና ከአክሱም ወደ ላሊበላ፣ ወደ የሃ፣ ከአክሱም የሃ፣ ከዛ ላሊበላ፣ ከዛ ወደ ጎንደር፣ እንደገና ተመልሳ አንኮበር። Okay፣ የቱ ነው የሚቀድመው? የዚህ ከየት ነው ዙረቱ የሚለውን ስታያቸው በሙሉ ስልጣኔዎቻችን ተራራ ላይ ነው ያለው። ጎንደር ተራራ ነው፣ አክሱም ተራራ ነው፣ የሃ ተራራ ነው፣
የሃም ስትሄድ በጣም እኮ የመጀመሪያው ከተማ በነገራችን ላይ እና
አንኮበር ተራራ ነው። ለምንድን ነው ስትል okay ኢትዮጵያ annual rainfall ኡ Annual rainfall ኡ የተሻለ ስለነበረ ለምን ወደ ቤኒሻንጉል ከተማ አልተመሰረትም ወይስ ለምን ወደ ዋቢ ሸበሌ ከተማ አልመሰረትንም ስትል የ annual rainfall ኣችን በቂ ያገኛል፣ በቂ ዝናብ እናገኛለን።
ኢትዮጵያ የተራራማ ሀገር ነች ለነገሩ።
በቃ አንዴ ለማምረት ምናምን እታች ላይ ወንዙ ዳር ላይ ወባ አለ።
Thank you.
ወባ ይገልሃል። እነዚህ በሽታዎች መድኃኒት የለንም። እንደ ግብጾች ብንሆን ኑሮ survival of the fittest ብለን እየሞተው ምናምን እያለ እንደዛ ታደርግ ነበር። በመድኃኒትም በምንም በስልጣኔው መከራ ነው። በነገራችን ላይ የስልጣኔ ምንጭ እኮ ችግር ነው ስልጣኔን የሚያመጣው። አሁንስ አሁን ማቀዝቀዣ ፍሪጆች አሉን፣ መብራቶች አሉን፣ ወባ ቢይዝህ ጤና ጣቢያዎች አሉ። ስለዚህ የወደፊቱ የኢትዮጵያ ስልጣኔ ከዚህ በኋላ አሁንም ጀምሮ ስልጣኔዎቻችን ወደ ታች ወደ ቆላው ነው የሚሄዱት። ደጋው ምናልባት የፖለቲካ center ሆኖ ሊቀጥል ይችላል። ይሄ አዲስ አበባ
አዎ፣ ከተሞቹን እኮ አይተህ ከሆነ እንደው ባለፈው ስታነሳ ነበር፣ ከአንተ ነው በቀጥታ የወሰድኳት፣ አንተን መጥቀስ ፈልጋለሁኝ። ሀብት ያላቸው ሰዎች ውሃ ያለባቸው አካባቢዎች ላይ ነው የሚሄዱት።
Indeed.
ወደ ሀገራችን ስንመጣ ደግሞ ምስኪኑ ወንዝ ዳር ይኖራል ብለህ አንስተህ ነበርና ትልቅ ማሳያ ነው።
Yeah፣ እና ወደፊት በደንብ ሰው ማየት ያለበት ወደፊት ስልጣኔዎቻችን ወደ ቆላው ነው የሚሄዱት። ወደ ቤኒሻንጉል የእህል ጎተራዎቻችን እነ ቤኒሻንጉል ነው የሚሆኑት። ጋምቤላ ለእኛ ብቻ አይደለም በነገራችን ላይ ምርታማም ናቸው።
ምርታማም ሊሆኑ ነው አይተሃል አይደል? አሁን ናቸው in fact ናቸው።
መሬቱም አልተነካም።
አዎ።
ድንግል ነው። ድንግል የሆነው እኛ ደጋ ደጋውን ነው የኖርነው። ደጋ ላይ ነው ያለነው። አሁን እዚህ ተንጠልጥለን እዚህ 72 ካሬ፣ 74 ካሬ፣ 106 ምናምን የምንለው እዚህ ነው። ከዛ አእምሯችንም የተመታ ስለሆነ I'm sorry ጋምቤላ ለኢንቨስትመንት እርሻ ብለህ በተበደርክበት ገንዘብ አዲስ አበባ ህንፃ ወይ መቀሌ ህንፃ ወይ ባህር ዳር ህንፃ ነው የምታቆመው። ይህ short cut ስለሆነ ለወደፊት የኔ ተው አሁንም ጀምሮ ወደፊት ፖለቲካችን የደጋ ነበር አይደል? እሱን የደጋ ፖለቲካ አዋጭ አይደለም። ቆላውን incorporate ማድረግ መቻል አለበት። አፋሩ እዚህ ሀገር ላይ say ሊኖረው ይገባል። ሶማሌው say ሊኖረው ይገባል። The same ቤንሻንጉል ጉምዙ። አሁን ዛሬ ለምሳሌ ለአንተ ልንገርህ፣ ወልቃይት፣ ጠገዴ፣ ሰቲት ሁመራ እንደዚህ የማንነት ጥያቄ ምናምን የሚነሳበት ትናንት ምንም የማንነት ጥያቄ አይነሳበትም ነበር። አካባቢ fertile መሆኑ እንደተጠበቀ ሆኖ እላይ ነው ያለው፣ ዳባት ላይ ነው ያለው ደገኛው፣ እዛም ያለው የኔ ነው አይልህም። የሆነ በ historically በበጌምድር አስተዳደር የዳባት አውራጃ ውስጥ ነው ያለው historically ታሪኩ የሚጠቅሰው። ከዛ ልማት ተፋሰስ ከተሞች ግንባታ የተጀመረ መቼ ነው ካል የመብራት ከገባ፣ ፍሪጅ ከተገዛ ምናምን ቬንቲሌተር ካለው በኋላ ነው። Am I clear? So የወደፊት ስልጣኔያችን ወደ ቆላው ነው የሚሆን። እነ ሶማሌ፣ እነ ቤኒሻንጉል፣ እነ አፋር፣ እነ ጋምቤላ ናቸው። አንተ እዚህ ደጋው ላይ ፖለቲካ ትንጫጫለህ፣ ዳቦ የሚመጣ ግን ከዛ ነው። ለኢትዮጵያ ብቻም ሳይሆን እንደ leverage ቶሽካ ላይ ዩናይትድ አረብ ኤሚሬት፣ ሳውዲ አረቢያ እኮ ቶሽካ ፕሮጀክት ከአባይ የሚሄደውን ምን አግኝተዋል? በሳንቲም፣ ተራ ሳንቲም በሆነ እስክሪብቶ በማይገዛ ሳንቲም በሺ የሚቆጠር ሄክታር ተሰጥቷቸዋል አይደል? ታዲያ እኛ ኢትዮጵያውያንም የማንን ጎፈሬ ነው የምናበጥረው? ለዩናይትድ አረብ ኤሚሬት አፋር እንስጥ፣ ሶማሌ ምረጥ እስኪ። ለሳውዲ አረቢያ ጋምቤላ የሳውዲ ስታርን እሱን clear አድርገን አቅርበን አንድ ባሮን ተፋሰስ
ሄክታር በ1 ዶላር ሂሳብ እንደ በሳንቲም ሁሉ ሲባል ነበርና
በነጻስ ብንሰጣቸው እኛ ለ leverage ነው የምንፈልገው። በቴክኖሎጂ ታገኛለህ። የቴክኖሎጂ ሽግግር ይመጣል። Hard currency እናገኝበታለን።
ክትትል ይፈልጋል፣ ጥንቃቄ ይፈልጋል።
ክትትል ይፈልጋል።
በደንብ አዎ።
እሱማ የውስጥ ፖለቲካም ላይ ሊገቡ ይችላሉ። እሱን አንተ ነው መስራት ያለብህ። ስለዚህ ዩናይትድ አረብ ኤሚሬትን ደግሞ ወደ አፋር አካባቢ ቤኒሻንጉልም ካልክ እንመርጣለን ብንሰጣቸው፣ ከዛስ በሰፊ ሊያመርቱ ነው አይደል? ሩዝም በቆሎም ስንዴ ብቻ እነሱ ያመርታሉ። ያንን ከኢትዮጵያ ወደ ውጭ የሚያጓጉዙበት የተቀናጀ ምን ይፈልጋሉ? Logistic system ይፈልጋሉ፣ port ይፈልጋሉ። ኢትዮጵያ ወደብ ማግኘት አለባት ብሎ ሽንጣቸውን ገትሮ ለእኛ ይከራከሩልናል። ግብፅ ናይል እንዳይነካባት የሚል ለግብፅ ብቻ መስሎ ነው እንዴ? ለራሱም ፈልጎት ነው። ስለዚህ እኛ ይሄ የተለመደው የ Christian highlanders ዲፕሎማሲያችንን የአውሮፓውን እንዳለ አስጠብቀህ ከጎረቤትህ ከ Islamic community ው ጋርም አብረህ መስራት ይጠበቅብሃል። New shift, new paradigm ማምጣት አለብህ። የደጋውን ፖለቲካ በቆላ መቀየር መቻል አለብህ። የቆለኛ ፖለቲካ አፋሩ ምን ያስባል?
ሶማሌው ምን ይመኛል? ፍላጎቱ ተስፋው ምንድን ነው? እነሱ አጋር አንተ ዋና ምናምን አድርገህ ዳቦውን ካጋር ዳቦ ጋጋሪው አንተ እዚህ ልትሆን አትችልም። Incorporate መደረግ መቻል አለበት። የህዳሴ ግድብ ተስፋ ነው። ተስፋነቱ ፍጹም አይቻልም ከሚባል ነገር ወጥተን እንግዲህ በታሪክ እገድበዋለሁ ብሎ አስፈራራ ምናምን የሚል አንብበናል። ከዛ ተነስተን ግን የአረብ revolution ን ተጠቅመን ተደፋፍረን መሰረት ድንጋይ ጥለን ከዛ ደግሞ ከሞተበት ነው የተነሳ ፕሮጀክት። በነገራችን ላይ ከሞተበት ነው የተነሳው ሲባል እኔ it's not about ለብልጽግና ፓርቲ የማገዝ ያለማገዝ ጉዳይ አይደለም። እኔ ባህር ዳር ዩኒቨርሲቲ ነው የነበርኩት። አንድ ሁለት ጊዜ ሄጃለሁ።
አይ ብልጽግናን ማገዝ ባይሆንም ሌባውን ማጋለጥ ደግሞ አንድ ስራ ነው።
አሁን አንዳንድ ሰው ምን መሰለህ፣ በቃ እኔ ሚዲያ ላይ ምናምን ያለሁ እንዴት እንዲህ ይባላል፣ በቃ ኢህአዴግ ነው የጀመረው፣ መለስ ነው መሰረት ድንጋይ የጣለው። እውነትን ማለት ቀይረው አችልም። አዎ መለስ ነው መሰረት ድንጋይ የጣለው፣ hard fact። ግን ከዛ በኋላስ ምንድን ነው የተደረገው? የደን ምንጠራ ተብሎ የተሰጠ ገንዘብ አልተበላም ወይ? የ electro mechanical ስራውን ሜቴክ እንዲሰራ፣ እኔ ሁልጊዜ የሜቴክ ጽንሰ ሀሳብ ደጋፊ ነኝ ብያለሁ። ምንም እኔ በመርህ ደረጃ አሁንም ኢትዮጵያ የቴክኖሎጂ transfer እንድታደርግ አገር በቀል ቴክኖሎጂ company ዎች መቋቋም መቻል አለባቸው። መንግስት ነው የግዙፍ ሀብት ባለቤት፣ መንግስት ነው resource ያለው። መንግስት በቀጥታ በግልጽ በአደባባይም በስውርም የቴክኖሎጂ ባለሙያዎችን ሊያመጣ ይችላል። የመን የሚባል ሀገር ሲፈራረስ ከየመን ወታደራዊ ጠበብቶችን ልታመጣ ትችላለህ። ጡረታ የወጣ ህንድ ውስጥ፣ ጡረታ የወጣ ፓኪስታን ውስጥ፣ ጡረታ የወጣ ቻይና ውስጥ፣ በየሀገሩ ያለውን ሰው በተለያየ የቱሪዝም ምንድን ነው የተለያየ ቪዛ ሽፋን እየሰጠህ እያደንክ እያነፈነፍክ እያመጣህ እዚህ የቴክኖሎጂ ሽግግር ልታደርግ ትችላለህ። ሜቴክ በተፈጥሮ በጽንሰ ሀሳቡ is good ለእኔ፣ ተግባር ላይ ሲገባስ ዘረፈው። የአንድ መንደር ሰው ተሰብስቦ በቁም ጋጠን፣ በቁም ፕሮጀክቱን ከመጋጥ አልፎ ያልሰራውን ሁሉ መብላት ጀመረ። ለዝርፊያ እንዲመቸው አንድ የሲሚንቶ ፋብሪካ ብቻ ምንም መሸፋፈን መሶቡ ብቻ ነው ማቅረብ ያለበት፣ የተለየ ምርት ነው። ያ ሁሉ ዝርፊያ ተፈጸመ። ያ ፕሮጀክት ከሞተበት ደግሞ በ5 ዓመት ነበር ሊፈጸም የነበረው።
በ6 ዓመት ነው። በ80 ቢሊዮን ብር ነው።
4.2 ቢሊዮን ዶላር ነበር ፕሮጀክቱ።
አሁን ሶስት እጥፍ ነው።
ከዛስ ያ ግርግሩ አለፈ።
ላይ የሚሆነው።
ለኢትዮጵያ ምን መከራ ይዞባት መጣ? ሌላ በቁጭት ሊበላህ አሰፍስፎ ድንበር ድረስ Eagle የሚባል የንስር ልምምድ ተብሎ ወታደራዊ ልምምድ የሚያደርግ፣ የውስጡን ሸኔን የሚያስታጥቅ፣ የአማራውን ሸኔ፣ የኦሮሞውን ሸኔ፣ የትግሬውን ሸኔ፣ የራሱ TDF ን ያን የፈጠረ አገሪቱ ምስቅልቅሏን አወጣት። በዛ ሁሉ ፈተና ሳትበገር 15 ጊዜ የኢትዮጵያ ጉዳይ ዓለም አቀፉ የ UN Security Council የቀረበ የኢትዮጵያ ጉዳይ ነው። ለምን የእስራኤል ጉዳይ፣ የእስራኤል ሄዝቦላ፣ የእስራኤል ሌባኖን፣ የእስራኤል ሐማስ፣ የእስራኤል ኢራን ለምን አልቀረበም? ብልጫ ተወስዶብን በቀጠናው ዲፕሎማሲ የበላይነት ይዘው አንከራተቱን። ያን ሁሉ ፈተና ተቋቁመን ህዳሴ ግድቡን almost 100% ማለት ትችላለን። ወደ 300 ሚሊዮን ብር የሚያስፈልገው ቀሪ ስራዎች አሉ። ኢትዮጵያን ማዋጣት አለብን። I think አሁን እንኳን 300 ሚሊዮን ብር የሚቸግረን አይደለም።
ብቻ ነው።
300 ሚሊዮን ብር ነው የሚያስፈልገን።
Almost እንግዲህ
Almost አልቋል። አሁን ከላይ ያለው የብረት ድልድይ የሚሰራ አለ።
Sorry ጠራጠራ ሀዙ እንግዲህ እርግጠኛ ከሆንክ አላውቅም።
የ civil work ኡ አልቋል። የ electro mechanical ስራ already ተከፍሎበታል። ማሻሻያ ጠይቀዋል። እንደዚህ ኤሌክትሪክ ግድብ አካባቢ የሚሰሩ ሰዎች ከውጭ ምንዛሬው ጋር መለወጥ ጋር
3 ቢሊዮን ነው እያልከኝ ያለ 300 ሚሊዮን?
አጠቃላይ ኢትዮጵያ የሚያስፈልግን ተው 1 ቢሊዮን ብር የማይደርስም ውቤ፣ exact ገንዘቡ አልቋል። አሁን ምንድን ነው የሚቀረን? ግድቡን ጨርሰን ጨርሰናል ብለን አንተኛም። Leverage ያስፈልገናል። ይህን ግድብ እንዴት አድርገን ነው መመንዘር ያለብን ብለን መጠየቅ አለብን። አለቀ። የሆነ ኤሌክትሪክ ያመነጫል። ልክ ነው። አስቀድሞ እንዳልከው ከኢትዮጵያ የኤሌክትሪክ ፍላጎት አንጻር ገና simple ነው። ከታንዛኒያ ጋር ውል ተፈራርመናል። ኤሌክትሪክ ልንሸጥ ነው አሁን ከታንዛኒያ ጋር ቀጣይ መስከረም ጥቅምት ላይ ወደ ኬንያ የተዘረጋውን ትልቅ ኃይል ተሸካሚ አለ። እዛ ላይ ነው ኃይል የሚጫነው።
ወደዚህም ያሉትን በተመለከተ ልክ እንደዚሁ ነው። ምናልባት
ስለዚህ ሌላ ግድብ ነው የምንገነባው።
Infrastructure ኡ ያስፈልጋል።
የካራዶቢን ነው የምንገነባው ወይስ እናንተ አካባቢ ያለውን ሙገር ላይ ነው የምንገነባው? እንዴት ነው leverage? አይ እንግዲህ ወይስ ወደ ገናሌ ወደ ሸበሌ ነው የምንሄደው? መጠቀም መቻል አለብህ። አገርን መውደድ ከዚህ ነው የሚመነጨው። አንተ ለሁሉም ቀጠናው ሀገራት ውሃ የምትሰጥ ኢትዮጵያ ነች። ተራራ ነህ፣ ከተራራ ወደ ታች ነው እንደነገርኩህ። ምንም ልናደርገው አንችልም እኮ ውሃውን ላይ ነው ያለ ነው። ምን እናድርገው? ከዛ ደግሞ የሆነ ዝናብ ይዘንብልናል።
ድርሻህን የማስቀረት ነገር ነው መሆን የሚችለው።
በቃ ድርሻ የሚባል በዓለም አቀፍ ፖለቲካ ውስጥ ፈጣጣ፣ በዓለም አቀፍ ፖለቲካ ውስጥ እንደየሁኔታው ምን ታመጣለህ ማለት መቻል አለብህ። የሜክሲኮን ግድብ ወደ ሜክሲኮ የሚፈስን ወንዝ አሜሪካ ጸጥ ነው ያደረገው። ማን ተናገረው? ወደ ሶሪያ የሚፈስን ወንዝ ቱርክ ቁጭ ምጥጥ ነው ያደረገው። ማን ተናገረው? ሶሪያ ገደበች። ወደ እስራኤል ሊፈስ የነበረውን መቱት ሂደው። Okay፣ እነሱ እኛን ይመታሉ ወይ? ምንድን ነው leverage ኣችን? በምንድን ነው ማስታወስ የለብንም? ሶማሌዎችን አትጠቀምም፣ በፍጹም ወደብ አታገኝም፣ እንተያያለን ሲልህ ማስታወስ የለብህም? የምትልከው ሙዝ በጣም ኤክስፖርት ያደርጋሉ። ሸንኮራ ኤክስፖርት ያደርጋሉ። ህይወት አጠቃላይ ኢትዮጵያ ላይ ነው የተመሰረተው። ግዙፍ የሆነ ግድብ እንሰራለን ብለህ ማስታወስ የለብህም? ሶማሌዎችን እነሱ ይጮሃሉ እንደ ግብፅ ምን ያጮሃል? ግድብ አልሰጥም ብለኸኛል አይደል? መጠየቅ መቻል አለብን። እና እኛ ሀገር የነበሩ ፖለቲከኞች በሙሉ ያስቡ የነበሩት 4 ኪሎ ያለው ወንበር ላይ እንዴት እቆያለሁ ነው የነበረው ሂሳቡ። እንዴት ለኢትዮጵያ ሕዝብ አሻራ ያላስቀምጥ፣ እንዴት ታሪክ ሰርቼ ልለፍ። ለዛ ነው እኔ እንደፈለገው ካድሪም ብትለኝ ምናምንም ብባል እኔ እንዲሁ አብይ አህመድ ይችላል፣ ዶክተር አብይ አህመድ ይችላል እምልህ ቁጭ ብሎ ግድቡንም ትቶት አንዳንድ ነገር ቢሰራ የአፍሪካ ወጣቱ መሪ ተስፋ የሚታይበት እያለ CNN ቢቢሲ እየዘገበልህ ምንም በማታመጣበት ደረጃ መቀመጥ ይችላል። የወደብ ጥያቄ በየመቶ ዓመቱ ነው መሪ የሚፈጠረው። ምኒልክ፣ ቴዎድሮስ፣ የኔን እንዳላስመስላቸው ዮሐንስ፣ ቴዎድሮስ፣ ምኒልክ፣ ኃይለ ሥላሴ።
አንዳንዶቹ ያው ፋታ አጥተው ባክነው አሁን ለምሳሌ የአፄ ቴዎድሮስን ያየኸው እንደሆነ ያው ብክን ብለው ማለፋቸውን ትመለከታለህ።
አሁን የሚዘፍነው እኮ አሁን ቴዎድሮስ ቴዎድሮስ የሚለው እኮ ያኔ ቅድመ አያቶቹ ምናምን እኮ አፄ ቴዎድሮስ ሲያዋክቡ የነበሩ ሰዎች ናቸው።
የአፄ ዮሐንስንም እንደዚሁ።
Anyways ጠቅለል ባለመልኩ ትልቅ ተስፋ ነው፣ ትልቅ እድል ነው ያገኘ ነው።
እውነት ነው እኮ። መጨረሻ ላይ ብቻቸውን ቀሩ።
ይሄ ደግሞ ፖለቲካ አይደለም፣ አባይ ፖለቲካ አይደለም። ማንም ሰው ነገ ቢመጣ ነገ ነው ነገ ቢመጣ ነው የምልህ።
ምንም ነው። ሁሉም ነገር ነው፣ ችግር የለውም።
ግድብ በቃ አለቀ። ኢትዮጵያ የአባይ ግድብ በፈተናዎች መካከል መተከል ላይ የሞተው በደም ነው የተገነባው ግድቡ። አሁን ከዚህ በኋላ ብያለሁ አይደል አንተ፣ ከዚህ በኋላ የ conflict map ብትሰራ ኢትዮጵያ ምዕራብ ወለጋ፣ ምስራቅ ወለጋ፣ መተከል፣ ቤኒሻንጉል ምናምን ከዚህ በኋላ ግጭት አይኖርም። ግጭት ወደ የት shift ያደርጋል? ከዚህ በኋላ ወደ Red Sea route፣ ወደ አፋር፣ ወደ ሶማሌ፣ እነዚህ Red Sea route ላይ focus ያደርጋል። ጥያቄያችን ከቀጠለ ነው የምልህ። ቀይ ባህር የሞት የሽረት ጉዳይ ነው ካል ግብጾች ይመጣሉ፣ ሊመጡ እየሞከሩ ነው። እንግዲህ preemptive strike ነው፣ preventive strike እንወስዳለን። ምንድን ነው የሚሆነው? የ intelligence ስራችን እንዲተሰራ እሱ ሌላ ጉዳይ ነው። ከዛ ውጭ ግን ውቤ አሁን ወለጋም እረፍቱን ያገኛል፣ ግድቡ አልቋል። መተከል እረፍት ያገኛል፣ ግድቡ አልቋል። ጎጃም ላይ ክላሽ ተሸክሞ የሚገላበጥ ሰው ምንሽሩን ጓንዴውን ተኩሶ ሲጨርስ ስፖንሰር የሚያደርገው የለም። አለቀ፣ ግድቡ አልቋል። Done.
Almost የመጨረሻው ምዕራፍ ላይ ነው ያለ ነው።
Done. ምንም ምዕራፍ ይባል done Done አለቀ።
እውነት ነው። እስማማለሁ።
Electro mechanical ስራውን ያመጣሉ፣ ይገጠማል። ከከፈልነው ዋጋ በላይ አይደለም አሁን የቀረው። ስለዚህ እንስራ።
የመጨረስ ጉዳይ እንደው thank you፣ በጣም አድናቆቴን መግለጽ እፈልጋለሁ። ጥሩ አድርገህ ነው የገለጽክልን። አጨራረሱም ደግሞ በጣም ብዙ ነገር ነው የሚያስፈልገው። ለምሳሌ እንደ ጣና በለስ እና የመሳሰሉ ቦታዎች እንግዲህ ለማየት ሞክሬ ነበርና ካላቸው አቅም ግማሹን ነው እያመነጩ ያሉት። ምክንያቱም ምን ያስፈልጋል? ሁልጊዜ ምን መሰረተ ልማቱ ያስፈልጋል። ከሆነ ቦታ ተነስቶ የሆነ ቦታ የሚሄድበት ይሄ ብርጭቆ የሚይዘው መጠን ይታወቃል። 300 ሚሊ ሊትር ውሃ ከሆነ ይህንን የማከፋፈል ጉዳይ መኖሩ ብቻውን በቂ አይደለም ለማለት ነው። አንድ ታንከር ውስጥ ያለ ውሃ በለው በትልቅ ታንከር ውስጥ ያ ግን infrastructure ኡ የመሰረተ ልማቱ ተዘርግቶ ኃይል የሚሄድበት ነገር መሰራት መቻል አለበት ነው።
ቆንጆ ከተማ ይኖረናል።
ሌላው ደግሞ እንግዲህ ከተሞቻችን ሰላም መሆን አለባቸው።
ኤርፖርት ያለው ኤርፖርት ይኖረናል፣ እዛ የውሃ ምርምር ይኖረናል። የፌዴራል ፖሊስ ጀልባዎችን እያሰራ እንደሆነ ታውቃለህ። ከእንትን ጋራ ከኢትዮ ኢንጂነሪንግ የቀድሞ ሜቴክ ጋር፣ የቀድሞ ሜቴክ ወደ ኢትዮ ኢንጂነሪንግ ተቀይረው ከእነሱ ጋር ሆኖ ዘመኑ የደረሰበትን ሁኔታ የታጠቁ የውሃ ቅኝት ላይ የሚሰሩ ይፋ ተደርጓል።
ይፋ ተደርጓል። ባለፈው ይፋ ተደርጓል። እውነት ነው።
እሱን እየሆነ ስለዚህ የውሃ ምርምር ተቋም ይኖረናል። ዘመናዊ የሆነ በፕላን የሚመራ ከተማ ይኖረናል። ደሴቶች ይፈጠራሉ። ሰፋፊ ቁጥራቸው አንዳንዱ ሰው 60ም 40ም ያደርሳቸዋል። ደሴት ይኖረናል። እዛ ደሴቶች ላይ ሪዞርቶች ይኖራሉ ማለት ነው። ከዛ ባለፈ እንግዲህ ገዳምም ሊኖር ይችላል እና እነዛ ደሴቶች ላይ የሚፈጠር የስራ እድል አለ።
ገዳም ብቻ ነው እንዴ? መስጊዶችም
መስጊዶችም ይኖራሉ። ብዙ ጊዜ ደሴት ላይ መስጊዳችን ስለማላውቅ
ይኖራሉ። Thank you ጌትዬ፣ በጣም ከልብ ነው የማመሰግነው። ተባረክ ተባረክ። በጣም ደስ የሚል ነገር ነው። እውነት ነው። አይ በባለሙያ ሲነገር እንደዚህ ነው ሲተነተን፣ በደሳለኝና ድረስ በመሰለኝ ሳይሆን ሲቀር ማለት ነው። በጣም አመሰግናለሁ። ዛሬ ነሐሴ 21 2016 ነው። ነሐሴ 16 2016 ደግሞ ያጋጠመ ነገር ነበር እንደምታውቀው ከኢትዮጵያ አየር መንገድ ከቦሌ ማለት ነው ወደ
መቀሌ።
መቀሌ። ያው እኔ መቀሌ ነበርኩ ትናንት እንደምታውቀው፣ ዛሬ በሬ እዚህ ደርሻለሁ። አብይ ልተካ ነው መሰለኝ እሱ የሆነ ቦታ ይታይና ከዛ አሜሪካ ታያለህ። Anyway እኔ በሀገር ውስጥ በረራ ነው። በዚህ አጋጣሚ ይጣራላል።
ይጣራልናል የጉዞ ምክንያት።
ለምንድን ነው mission accomplished ትከታተላለህ፣ ሀገርን ትጠብቃለህ እኮ።
Yeah እንዴ done, yeah.
So የዛን ቀን እንግዲህ እነዛ ከተሳፋሪዎቹ ስድስት ሰዎች ትንሽ አምባጓሮ የመፍጠር ነገር ነበር። አሁን በህግ ሂደት ላይ የታየ ስለሆነ ጨክነንባቸው ብዙ ነገር አንልም። ያለውን ነገር ግን እንዲሁ ለማንሳት ያክል ነው። ዛሬ ለብይን ተቀጥረው ነበረ። እንግዲህ አሁን ስቱዲዮ ውስጥ ነው ያለነው። በአሁኑ ሰዓት ያለውን ነገር አላውቅም። የ14 ቀን የጊዜ ቀጠሮ ፖሊስ ጠይቆ ስለነበረ በትላንትናው ዕለት ይሄንኑ ለማረጋገጥ ነው። እንግዲህ ቀጠሮ ሊሆን ይችላል። እነሱ ደግሞ በጠበቃቸው አማካይነት ይግባኝ no የዋስትና መብት ጠይቀዋል።
ዋስትና
ከዚህ ጋር በተያያዘ እኔ የአቪዬሽን ህግ ምን ይላል የሚለውን ለማየት ሞክሬ ነበረ። ጌትሽ አጠቃላይ ነገር ለማለት ነው የሚለው ምንድን ነው?
sure.
ቪዲዮ መቅረጽ ችግር የለውም ይላል። ፎቶ ማንሳት ችግር የለውም ይላል። ይሄ ቪዲዮ መቅረጽ ጉዳይ አይደለም። ቪዲዮ እየቀረጹ ቀጥታ እያስተላለፉም እነዚህ ልጆች ምንም አልተባሉ፣ ለምን ቀረጻችሁ የሚል ነገር ስለሌለ እዛ ውስጥ አንገባ። ቀጥሎ ባለው ሁኔታ ግን ችግር ስላጋጠመ ይሄ ደግሞ አውሮፕላን እኮ አላረፈም።
Yeah.
ደመናማ በሚሆንበት ጊዜ ምናልባት ሄዳችሁ ከሆነ በጣም አስቸጋሪ ነው። እንትን ያልክ ነው ይመስል እንግዲህ በተለይ ሀገር ውስጥ በረራ ዝቅ ብለህ አይደል የምትበረው። እውነት ለመናገር በስንት ጫማ የሚባል ነገር አለ። በ25 በ40 ምናምን ሺህ የሚባል አለ።
ብዙ ጊዜ እንደተነሳ ነው የምታርፈው እኛ ሀገር ላይ።
እንደዛ ነው። የአንድ ሰዓት ነው እና አደገኛ ነው። ደመና የሚኖር ከሆነ ይጎዳሉ። መጠነኛ አውሮፕላኖችም ስለሆኑ የሄደውም አላረፈም፣ ተመልሶ እንዲመጣ ተደርጓል። ችግር ስላለ አደጋ የሚኖር ከሆነ ኃላፊነቱን ወስዶ የሚያደርገው ያ ነው፣ ባለሙያ ነው። የዓለም አቀፍ ሕግ ስላለ አንወርድም አሉ እነዚህ ልጆች ማለት ነው። አንወርድም ብቻ ሳይሆን ቀጥሎ ደግሞ በዚህ አቪዬሽን ሕግ ብዬ ገብቼ ያነበብኳቸውን ቪዲዮ record ከማድረግ ጋር በተያያዘ የደህንነት ሰራተኞች ናቸው እነዛ ሰዎች። እነሱን መቅረጽ ማለት በጣም ከባድ ነው፣ ትክክል አይደለም። ትንሽ መስመሮች ታልፈዋል ማለት ነው። ይህንን ሕግ ነው የሚበይነው። ስለዚህ ይሄ ሆኗል ማለት ነው። እይታውን እንዴት አየህ? ከዚህ ጋር በተያያዘ እንግዲህ ከስድስቱ ተጠርጣሪዎች ስለ አንዱ ትንሽ ነገር ላጋራችሁ ሞክሬ ትንሽ አነሳ አድርጌ፣ አንተ ግን ምን አለህ? ምን እንዴት ተመለከትከው የእነሱን ጉዳይ ልጆች ያደረጉትን ነገር ስታየው ምን ተሰማህ? በአጭሩ እንዳልኩ የህግ ጉዳይ ስለሆነ ብዙ እንገባበት አይደለም።
አይ already ዘጋኸው እኮ፣ ይሄ ዘጋኸው። ይሄ ልክ ነው። Disciplined መሆን ይጠበቅብናል። በህግ ጉዳይ ላይ ባለው ጉዳይ አስተያየት መስጠት ይችላሉ፣ ግን የምንሰጣቸው አስተያየቶች በህግ ሂደቱ ላይ እኔ በወቅቱ ምን መሰለህ፣
በወቅቱ ያየኸውን ነገር እንዳው ስታይ ምን ተሰማህ የሚለውን ነገር ለመለየት በተለይ አንወርድም
አይ ተጀምሯል እኮ፣ አንወርድም challenge ተጀምሯል።
ይከስከስ
ዲሽ የሚሰራው አልወርድም ይላል።
እንደ ለፈገግታ ብዬ ነው እንጂ
ያ ሲኖትራክ ላይ ወጡ አልወርድም የሚል አለ። ያ ቻሌንጁ ተጀምሯል።
ሰይፉ ፋንታሁን እንዳለ ታውቃለህ? አንድ ጊዜ ለፈገግታ ይሆናል ብዬ ነው።
ያ
ስልጣን ቢሰጥ ምን ታደርጋለህ ተባለ። ለአንድ ቀን አልወርድም እላለሁ ወጥቼ
እና ምንድን ነው ብዙ ጊዜ ከማንም ሰው ጋር ከአንተም ጋር ምነግርህ ዝና ጥሩ ነው፣ ጥሩ ነው ዝነኝነት መሆን፣ መታወቅ፣ መታወቁ በጥሩ ነው በመጥፎ ነው ምናምን ተከታዮቹ ማፍራት ቀላል አይደለም።
forward እንዳይሆን
ዮሐንስ ዳንኤል በቲክቶክ ላይ ጆን ዳንኤል almost near to no plus ነው እንጂ 2 million plus የሆነ ተከታይ ነው። ጥሩ ነው። እንደዚህ አይነት ነገሮች ማህበራዊ ሚዲያዎች የሚፈጥሩት ጥሩ ነገር አለ። ያ ግን ምን ይዞ ይመጣል መሰለህ? ያ 2 ሚሊዮን ሲከብህ አብሮህ ያለ ማረሚያ ቤት ደርምሶ የሚያስወጣህ የሆነ ተጽዕኖ ፈጣሪ የሆንክ ጭንቅላት ያለህ መሪ ያለህ ምናምን ያስመስላል። በተመሳሳይ በማህበራዊ ሚዲያ በፌስቡክ ሙቀት ብዙ ሰዎች ዋጋ ከፍለዋል። የሆነ ነገር
ኧረ በረሃም ገብተዋል። ዶሮ ጥሩኝ ብለዋል።
ምን መሰለህ ሲያነጥሱ አንድ ገና እህ ሲሉ አምስት ላይ 5,000 10,000 like ምናምን የሚያገኙ አሉ።
እኛ እኮ ስንት ጓደኞቻችን አጣን።
ያ አንዱ ታንዛኒያ ነው፣ አንዱ ካምፓላ ነው፣ አንዱ ማኒላ ፊሊፒንስ ነው ያለው። በተለያየ ዓለም ሆኖ በዛ boost የሚደረጋል። ቴክኖሎጂው ታውቃለህ። ያ ስታገኝ ቆም ብለህ ፍሬን መያዝ መቻል አለብህ። ምንድን ነው ይሄ ነገር? ከራስ ጋር መነጋገር፣ ከራስ ጋር ምክክር ያስፈልጋል። እና ያ የፈጠረው እኛ እንዲህ stream እያደረኩ ነው፣ ያስተላለፍኩ ነው፣ 27,000 ሰው ይከታተልሃል ምናምን የሚል 27,000 ሰው አይመጣም። በቃ መጨረሻ እናትና አባትህ እና የቅርብ ቤተሰቦች ናቸው። ሳህን ይዘው ምግብ ቤት ምንድን ነው ምግብ ቤት አልኩኝ፣ ሳህን ይዘው ማረሚያ ቤት የሚመጡ በርታ፣ ጀግናው፣ የኔ አንበሳ የሚልህ ብዙ ነው።
እውነት ነው።
እንደዛ ሲልህ ከቀልብ ሊኖርህ ይገባል። ቀልብ ማጣት ነው ብዬ አምናለሁ። ከዛ ባለፈ ግን ሽብርተኛ አይደለሁም፣ እስቲ ግደለን። እኔ በዚህ አጋጣሚ እንዲህ አይነት ዲሲፕሊን የሆነ የ security ሰራተኛ ማፍራታችን በጣም ጥሩ ነው። አንዳንዴ ግን እንዲሁ በጣም የበዛ ትዕግስትም አስፈላጊ አይደለም ብዬ እኔ አምናለሁ። እኔ እንደዛ ቢሆን ቢቀርጸኝ ምን አደረገው ነበር የሚለው እንዴ ዝም ብዬ personally እያሰብኩ ነበር። እረፍ ከማለት ባሻገር እንዲያርፍ ማድረግ መቻል አለብን። ያ ሰው ካሜራ የቀረጽከው ሰው ከዚህ በኋላ ምንድን ነው ዕጣ ፈንታው? ገባህ? Intelligence ነው፣ የኒስ አባል ነው።
አይ በጣም ብዙ
ፍርድ ቤት የኒስ አዋጅ እኔ ለማንበብ ሞክሬያለሁ። እንዳንተ የ aviation law አላነበብኩም።
thank you
ምን ይላል መሰለህ? አንድ የኒስ አባል ብትሆን አንተ የብሔራዊ ደህንነትና መረጃ ሰራተኛ ብሆን እኔ የማውቀውን ጉዳይ በስራ ላይ እያለሁም ከስራ ከወጣ በኋላ መናገር አልችልም። በፍርድ ቤት ብጠራ እንኳ በዝግ ፍርድ ቤት ነው የምዳኘው። በዝግ ግልጽ ላይ በዝግ ፍርድ ቤት ማንነቴ መታወቅ የለበትም።
right።
ይህንን ስታደርግ ተልእኮ ተቀብለህ ነው ከሽብር ኃይሎች ጋር ምንድን ነው? ይህንን መንግስት ጠርጥሯል። በጠረጠረው መሰረት መረጃና ማስረጃውን ሰብስቦ ወደ ህግ ሂደት ይገባል። እሱን አብረን እናያለን። ትልቁ ነገር ግን የብቸኛው የኢትዮጵያ አየር መንገድ ነው ዓለም አቀፉን ገበያ ተወዳድሮ ማሸነፍ የቻለው። ሰው የኢትዮጵያ አየር መንገድ ከቻለ ለምንድን ነው የኢትዮጵያ ቴሌኮሙኒኬሽን የማይችለው? የኢትዮጵያ አየር መንገድ ከቻለ ለምንድን ነው የኢትዮጵያ መብራት ኃይል የማይችለው? የኢትዮጵያ ንግድ መርከብ ዓለም አቀፍ ተቋማት እንዴት ነው የማይኖረን? ነዳጅ ያላቸው ዘይት ያላቸው ሀገራትን አንበርክኮ ገብቶሃል። ዘይት ያላቸው ሀገራትን ዘይት ገዝቶ የአውሮፕላን ነዳጅ ገዝቶ በኢትዮጵያውያን ልጆች አውሮፕላን ጥገና 6 ቢሊዮን የሚሆን ኢትዮጵያን አዲስ brand እየሰራ ያለ አዲስ ማረፊያ ባለ አራት ማረፊያ ባለ አራት ማኮብኮቢያ እየሰራልህ ያለ የመጀመሪያው አውሮፕላን ወደ ገፈርሳ አካባቢ ሲያርፍ ገና አውሮፕላኑ ሲታይ ለአዲስ አበባና ለአካባቢው ሕዝብ ተናግረው ተፈሪ መኮንን አውሮፕላኑ ሲመጣ እንዴ እንድታጨበጭቡ ተብሎ ገና ሲታይ አጨበጨበ፣ ሲወርድ አጨበጨበ። ከዛ ፓይለቱ ከአውሮፕላኗ ሲወጣ ሶስቴ ከዛ ነው የጀመርነው። ብዙ ውጣ ውረድ ገጥሞናል።
ደግሞ ብዙ ዋጋ ከፍለንበት እውነት ለመናገር ትልቅ የሆነው እኮ ለዛ ነው።
ብዙ ዋጋ ከፍለንበታል። ብዙ የኢትዮጵያ ትውልድ መንግስታት ምንም እንኳ ቢጠቅሙንም ባይጠቅሙንም በፈተናዎች መካከል አጽንተው ያመጡት ነው። ይህንን አየር መንገዳችንን ችግሮች የሉበትም ወይ? ለምንድን ነው ችግር የማይኖርበት? መላእክት አይሰሩ እዛ። ችግር ካለበትስ complaint handling system አለህ።
አይ no ምን ነው አይ no ምልህ አሁን ስለ ችግር ምን አመጣው?
ያ
አሁን እኮ አደጋ ችግር አለ፣ የአየሩ ጸባይ ጥሩ አይደለም የሚል ነው።
no አንዳንድ ሰዎች እንዲህ አይነት እንዲያውም ከ political economy ጋር ያያይዙትና እንደዚህ አየር መንገድ አትንኩ እንዲህ ምናምን የምትሉ እንዴ it's brand, it's brand። ምናልባት ኢትዮጵያዊ ነኝ ካልክ የትኛውም ሀገር ብትሄድ አበበ ቢቂላ ነው የምትለው ወይ የኢትዮጵያ አየር መንገድ ሲመጣ ነው የምታየው። በስስት የምታየው
ትልቅ ብሔራዊ ሀብቶችንማ ትጠብቃለህ፣ ትንከባከባለህ፣ ትታገልላቸዋለህ።
that is እና
እኔ የሚያሳይ ነገር
ይህንን ኮቪድ አሞህ እዚህ ወድቆ በየቤቱ ያለው ከዓለም ተሯሩጦ vaccine አምጥቶ ክትባት አምጥቶ አፍሪካውያን የከተበ አየር መንገድ ነው። ከኛ በላይ አፍሪካውያን የሚወዱት ነው አየር መንገድ። ዓለም ሲዘጋጋ ሲቆላለፍ ማስክ አምጥቶ ያደለ
በነገራችን ላይ የዓለማችን አራተኛው ግዙፉ መዳረሻ ያለው አራተኛው የዓለም ገብቶ እንግዲህ ጉግል አድርጎ ማየት እና በጣም ብዙ ነገር ነው ያለው።
indeed። እና ይህንን ያደረገን አየር መንገድ እንዲሁ በሙቀት በሆይ ሆይታ በስሜት ሳይሆን ራሱ አየር መንገዱ ራሱ መንግስትም አይኑ ልዩ ጥበቃ እንደሚያደርግለት አውቃለሁ። ግን ማስተማር ማንቃት ይጠበቅብናል። ስለ ዳዊት ድሪባ ማነው ስሙ? ዳዊት ኤልያስ ድሪባ።
ኤልያስ ድሪባ በዳኔ ነው በሚል ነው እንግዲህ እንትን ያለ።
ስለ ዳዊት ድሪባ ትንሽ
አይ ብዙ ብዙ እንደ ፈገግታ የሚጠቅም ካልሆነ ብዙም እንትን አለ እንዳልኩት ጉዳዮች።
ያ
እኔ ለነገሩ እዚህ አሁን ቲክቶክ ላይም እዚህ ፌስቡክ አካባቢ እና ሌላ ቦታ ላይም ዝቅ ታች ያለው ከፍ ሲል ታያለህ፣ ከፍ ያለ ደግሞ ዝቅ ሲል ትመለከተዋለህ። ይሄ የሚንጫጫው የሚለፈልፈው ምናምን የሚለው ግብረ ገብ የሌለው ራቁቱን እርቃኑን የሚያሳየው ምናምን ከፍ ይልና ምንድን ነው የሆነው? እንደ ማህበረሰብ እዚህ ጋር ጥንቃቄ ሳያስፈልገውም ወይ? በጣም የሚያሰቅቁ ለመስማት ሊደርስብህ ቀርቶ ለመስማት እንኳን የሚከብዱ ነገሮች እየሆኑብን በየቀኑ እየተመለከትን ልክ ባለፈው እንዳየነው አዛውንቶች በዳዴ እንዲሄዱ ማድረግ ምንም ምስጥ የሌሉ፣ ከዛ እንደገና ለእነዚህ ጥይት አናባክንም ተብሎ እዚህ ፋኖ ገደላቸው የተባሉት እንደዛ የማድረግ ነገር፣ እነዛን አዛውንት እንደዛ የት ነው እሱ ደግሞ ሰሜን ሸዋ አካባቢ እንደዛ ጸያፍ በሆነ ሁኔታ፣ ሌላ ቦታ ላይ ሰውን ዘቅዝቆ መስቀል፣ ሌላ ቦታ ላይ እና የዚህ ሁሉ ውጤት መመልከት ማየትም ያስፈልጋል።
ወደ ሰሜን ሸዋ በጥይት የተመቱ።
እንደ ማህበረሰብ ምንድን ነው የቱ ጋ ነው ቆም ማለት ያለብን? እና እኔ እስኪ ይሄ ልጅ ጆን ዳንኤል የሚባለው በነገራችን ላይ አምስቱ ልጆች ትግርኛ ተናጋሪዎች ናቸው። እንትኑን ለማለት ፈልጌ background ኣቸው የትግራይ ቤተሰብ የመጡ ልጆች ናቸው። ይሄ አንደኛው እንግዲህ ያው ከስሙ ማየት እንደምችለው ዮሐንስ ድሪባ በጣም የተባለው ልጅ አለ። ይሄ ሰው ተደጋጋሚ እጅግ ስፍር ቁጥር የሌለው የወንጀል ክስ ኖሮበት ቃሊቲ የነበረ ሰው፣ ብዙ ክሶች የተደራረበበት ሰው፣ ለማምለጥ ብዙ ሙከራዎችን ያደረገ፣ በዚህም በብዙ ጥይቶች ተመትቶ የተረፈ አይሞትም ሁሉ ምናምን ይባል የነበረ ሰው። እኔ መቼ ስለሱ ነግሬ አልጨርስም። በተለይ በፊት በነበረ የዘረፋ እንትኖች ፊልም ነው ይመስል በቃ ይሄ የድሮ ፊልሞች አሉ አይደለ? ሲከተሉት ፖሊሶች ብር ይዞ ነው የሚሄደው በሻንጣ እና ለማምለጥ ያለህ እድል ምንድን ነው? ብሩን ትበትናለህ። ስለዚህ አካባቢ በሙሉ ብሩን ማድረግ ጀመር።
ያ ብር ለመልቀም ነው።
በዚህ መልኩ ያመለጠ ሰው ሌላ ጊዜ ፊልም የሚመስል አይነት ሰው ነውና ምንድን ነው እሱ? እኔ ረዥም ጊዜውን ያሳለፈው በእስር ነው። እነዚህ ጎረምሶች መካከል አገኘሁት ታየ ማለት ከተከሳሾቹ አንዱ እሱ ነው።
ያ
እና በጨለማ ቤት ነው እስሩን የሚጨርሰው ቃሊቲ ከጀርባ አለ ጨለማ ቤቶች ይባላሉ። ለምን ከሰው ጋር ተገናኝቶ አያውቅም። እዛ ነው የነበሩ ልጆች ምናምኖች ናቸው። ብዙ እንግልቶች፣ ብዙ መከራዎች ነበሩና ይሄንንም ተመለከትኩኝ። ተቆጥሮ የማያልቁ አሁን ብነግርህ ጠቃሚ ስላልሆነ ምክንያቱም ደግሞ አየህ የዚህ አይነት የወንጀል ድርጊቶችን promote ማድረግ እንዳይሆን ነው እንጂ አንዳንድ ጊዜ ፊልም መጽሐፍ የምታነቡሉ ይመስላል የተደረጉት ናቸው።
የሚማር ደግሞ ይኖራል። ያ
ብዙ ብዙ ስፍር ቁጥር የሌላቸው ነገሮች እና እነዚህ ልጆች መሀል ተገኝቷል። እንዴት ነው ምንድን ነው የሚለውን መፈተሽ ያስፈልጋል።
እንዴ
መፈተሽ ምንድን ነው የሆነው ነገር በተጨባጭ ፖሊስ ለምሳሌ ክሱን መስርቷል እንደምታውቀው።
ስሙን ቀይሯል መሰለኝ። ኤልያስ ዳዊት ነው የነበረው።
አዎ እኛ ስለምናውቀው ብዙ ጊዜ አብረን ስለነበር ነው።
ያ
ይሄ ነው። ሁለተኛ እንግዲህ በዚህ ጠርጥሬያቸዋለሁ በሽብርና ግንኙነት አላቸው ከሌሎች ጋር ምናምን የሚል ነው አይደለም የሚለውን አንዳንዶች ወጥተው ምንድን ነው የሚሉት በቃ እዛ ጋር እንዲህ ነው። እንደውም ስቱዲዮ ከመግባት በፊት አንድ ልጅም በቃ ልጆች ስለሆኑ ነው fire age ሆኖ ሊሆኑ ይችላል። እውነት ነው፣ ልጆች ናቸው። የእኔ ልጅም እንደዛ ነገር ሊያደርግ ይችላል ብዬ እንደው ጓ ሊል ይችላል።
እንዴት ምንም ጥርጥር ያ
እንዲሁ እኮ ከየትም የሚመጣ ነገር እኮ አለ። ባጃጅ ላይ የለመድከው ነገር፣ ባስ ላይ የተለመደ ነገር እንግዲህ ትልቁ look አሁን ቅድም አንተ ትዕግስታቸው ብለሃል። ኢትዮጵያ ትልቅ ሀገር ነች። ትልቅ ሕዝብ ነው ያላት። ኢትዮጵያ አየር መንገዳችን ትልቅ ነው።
ያ
የትልቅ ሕዝብ ልጅ ስትሆን መከላከያ ለምሳሌ መከላከያ ጋር ስትሄድ ሰላም ነው የሚሰማህ እኮ አይደለም እንዴ?
ያ
ትልቅ ነው መከላከያችን ኢትዮጵያን ነው የሚመስለው ምናምን የሚለው እና ብዙ ትዕግስት አሳይቷል ምናምን ብለዋል። ጥሩ ነው።
ያ
ልጆቹንም ምን ያሁን በበጎ መታየቱ ደስ ብሎኛል። እንዳው እንትን ሊሆን ይችላል ይሄ fire age ሆኖ እንደ ስሜታዊነት ተከታይ ደግሞ አሁን እኮ ገብተህ ከሆነ አይተህ comment ኦችን ስታይ ስድብ ከተጀመረ በዓለም ላይ ያሉ ስድቦች በሙሉ እኔ ኢትዮጵያ እንደዚህ በሺህ የሚቆጠሩ ማሞካሸትም ሲሆን አሞካሽተህ አሞካሽተህ ሰማይ ነው የምታወጣው እና ያ ሊሆን ይችላል።
ያ
እንግዲህ እናያለን፣ እንከታተላለን። ከብይኑም በኋላ ያለውን ነገር ግን ቀልድ የለም። እነዚህ ትልቅ ብሔራዊ ምልክቶቻችን ላይ ቀልድ የለም ለማለት እፈልጋለሁ።
እንዴት
እንደው የመጨረሻ ማጠቃለያ ማንሳት የምፈልጋቸው አንድ ሁለት ነገሮች አሉ። አንደኛው ጫንጮ ላይም እንደዚሁ እንግዲህ ሰላሌ ባለፈውም ሳነሳ እንደነበረው ቶቶ ልጆቹ ላይ ቀንበር በማድረግ ፈረሶቹን በመለጎም እንዲሁም ቀንበሮቹን በሮቹን ቀንበር በማድረግ በመሸበብ ወጥቶ ድምፁን አሰምቷል።
ያ
ፈጣሪ ተለምኗል። እየደረሰብን ያለው ነገር በጣም ከባድ ነው። ወደ ፈጣሪ ነው፣ ወደ ፈጣሪም ሆኗል። ደግሞ እንግዲህ በጫካም ያለው ቤትም ያለው እባካችሁን ወደ ቀልባችሁ ተመለሱና ሰላም ስጡን የሚል ነው።
ያ ያ
የህልውና ጉዳይ ሲኮን ነው ብዬሃለሁኝ። እንግዲህ ሰላሌ እንደዚህ የሚያደርገው በሌሎች አካባቢዎችም የተለያዩ ባህሎች ይኖራል። በሀገራችን በኢትዮጵያ በእናት ኢትዮጵያ ሰማይ ስር የተለያዩ ባህሎች አሉ። እኔ እንደውም ማውቀውን ያደግኩበትን ለማለት ያክል ነውና ከአቅም በላይ ሲሆንብህ ነው ልጆችህን ነፍስ ያላወቁ ለአቅመ አዳም ያልደረሱ ልጆችን ቀንበር ላቸው ላይ ተጭኖ ወጥተህ የምትለምነው ጊዜው የሚባለው እና ሁሉም እንግዲህ ሰላሌ ሁሉም ነው ብያለሁ አይደለ?
ያ
ኢስላሙም አለ፣ ክርስቲያኑም አለ፣ ካቶሊኩም አለ።
ሰላሌ Without Borders የሚል አንድ ማህበራዊ ሚዲያ እንትን ነበረ።
ሰላሌ ማለት እኔ ነኝ እኮ፣ በቃ ኢትዮጵያ ነች እኮ ዓለም።
Thank you.
እኛ ስለ ዓለም ነው የምናስበው እኮ በነገራችን ላይ ማለት ነው። እንደ ሰላሌ ስታስብ ለአንድ ሰላሌ ጌትነትና አንድ ጃፓናዊን እዚህ ጋር ብታመጣለት አንድ ሰላሌ ሰው ነው በቃ ምንድን ነው ያደረገው ብሎ ነው የሚበይነው።
አይ እኔ እወዳቸዋለሁ የሰላሌ ሰዎችን በነገራችን ላይ። አይ በሚጻፉ ጽሁፎች ነበሩ ብዙ እንግዲህ ማለት ሰላሌ Without Borders ብሎ የሚጽፉ ሰዎች ነበሩ።
እንመጣባቸዋለን አንድ ቀን።
አንዳንዶቹ አሁን የመንግስት ባለስልጣናት የሆኑ ሰዎች አሉ።
Wow፣
እና was just enjoying። እኔ ባህር ዳር እያለሁ ይጻፍ ነበር የሰላሌ ማለት እንትን ይሄ ቀልድ mockery የሚመስል ቀልድ አለው፣ ግን በቃ ድንበራችን ከዚህ ይነሳል የሚያበቃው እዚህ ነው ምናምን የሚል እና በዛ ውስጥ ምንድን ነው የተኳሸ በቀልድ የተኳሸ ሰውነትን፣ ኢትዮጵያዊነትን፣ ህብረ ብሔራዊነትን የሚሰብኩ ጽሁፎች ይጽፉ ነበር።
እውነት ነው።
አሁን አንዳንድ ሰዎች ሚኒስትር ዴኤታም ምናምን የሆኑ ሰዎች አሉ።
ተባረክ። እና ይሄ ህዝብ ነው እኔ ይሄ የኢትዮጵያ ልጆች ክፍል ነው ይሄ ሁሉ መዓት የወረደበት ነው የምልህ።
ያ
መጀመሪያ ብዙ ጊዜ እንደምለው ማለት ነው ይሄ ነገር ወደ ጫካ ሲገባ ጫካ ለምን እንደተገባ ሁላ እኔ እስካሁን ሊገባኝ አልቻለም። በብዙ ትግል 2010 ላይ ነገር አይ look፣ አይ ግድ የለም እንደው ከዛ እንነሳ ብዬ ነው።
ለምንድን ነው ሊገባ የማይችለው? አለቀ አይደል እንዴ? ጫካ የተገባው ጫካ እንዲገቡ ትዕዛዝ የሰጠ ኃይል ስላለ ነው። ማን? የኢትዮጵያ ጠላቶች። ሸኔ ከየት መጣ? ከኤርትራ። አረ የእኛ አማራው ሸኔ ከየት መጣ? ከኤርትራ። እዚህ ያዝ እንጂ ቆይ ያኮረፉ ደግሞ አሉ።
እንግዲህ አንዳንድ ጊዜ
እዚህ ሪፎርም ተባለ። ስንት በደል ወንጀል ፈጽሟል። አፍርሰን ስራው የኢትዮጵያ ጀርባዋም አይችልም። እንደገና ሁሌ ስንቴስ ነው እያፈረስን የምንሰራው? በዛ ውስጥ የተደበቀው አለ። ከዚህ በፊት ብያለሁ፣ አብዮታዊ ዲሞክራሲ ሃይማኖት ሆኗል። እንዲያውም እንትን እኮ ቴዎድሮስ ጸጋዬ ምን አለ ከዛ በኋላ godless ሆኗል አለ ህወሓት። መሪው አምላኩ መለስ የሞተበት የሃይማኖት ድርጅት ነው አለ ህወሓትን ቴዎድሮስ ጸጋዬ። So ህገ መንግስት የሚባል መጽሐፍ ቅዱስ አለው። አብዮታዊ ዲሞክራሲ ምልክቶች አሉት። አኖሌ ብትሄድ ምልክት አለው። ባህር ዳር ብትሄድ ምልክት አለው። መቀሌ ብትሄድ ምልክት አለው። እንዴ ለምንድን ነው የኦሮሞውን ጀግና የሚወክል ሐውልት ባህር ዳር፣ የአማራን ጀግና ወይ የጎጃምን ጀግና የሚወክል ሐውልት ጅግጅጋ ሊኖርህ ሲገባ የመለያየት ሂድ ግባ ተባለ፣ ጫካ ገባ። አቁም አሁን እርቅ ምናምን ሲባል remote ኡ እነሱ አይደለም ያለው፣
አዎ፣ አይ እንደ ኤርትራ ብቻ ብለን እንዳናቆመው በሚል ነው።
ግብፅ አለ እንጂ።
እኔ እነሱም አሉ። አይ TPLF ሳ ምልህ እና አዳም ከገነት አወጣው ብዬ እስከማመን የምደርስበት well ግን የተሰራው ስራ look አሁን አንዳንድ ማሳያዎች ስላሉ እዚህ ሀገር ሲሆኑ በነበረ ሁኔታ እኛ በስልጣን ላይ የማንኖር ከሆነ ኢትዮጵያ አትኖርም አሉ አይደለ?
TPLF ን ማን ያ TPLF ንስ የፈጠረው ማን ነው? አወራናል እንዴ? ህወሓት እኮ ነው የፈጠረው።
ይሄንን ሲሉ ፈንጂ እየቀበሩ እንደነበር ይታወቃል። መዋቅሩንም ስትመለከት እኮ አሁን የምልህ በህብረ ብሔራዊ ፌዴራሊዝም ስም እሱ ከላይ በማድረግ ነገር ግን ውስጥ ላይ ሲሰራ የነበረው የተዛባ የብሔርተኝነት አስተሳሰብን ሲረጭ ነው የኖረው እና እነሱ የሰሩ ስራ በደንብ ይታወቃል። ብዙውን ጊዜ ኮንሶና ደራሼ ጋር የነበረውን እኮ ደራሼ አካባቢ የደራሼ እንትኖች እኮ ሲያሰለጥነው ጉዳማይሌ ላይ የተፈጠረው ነገር እኮ የወያኔ ኮማንዶሮች ናቸው ከእስር ቤት ወጥተው እኮ ነው አሰልጥነው ምናምን ብለው አድርገው ወደ 150 የደቡብ ክልል ፖሊስ እንትኖችን የገደሉት።
ወደ ጉዳማይል እና አሁንም ከ3 ከ4 ቀን በፊት አሁንም ወደ ከተማ ገብተው ገለው ሄደዋል።
ገለውም እኮ ወንዝ ውስጥ ነው የጨመሯቸው። ገብተው አድርገዋለሁ እና ቃል በቃል እነሱ በተግባር እነሱ ናቸው ለማለት ነው።
So በየቦታው ምን አላቸው? በየቦታው ተለላኪ አላቸው። ፈረሶቻቸው አሉ። መቼ activate እንደሚያደርጉት ያውቃሉ። የተበተነ የደህንነት መስሪያ ቤት አባል አለ። እሱን ለምንድነው መልቀም የማትችለው? ከዛ እኮ ከአማራ ክልል የደህንነት መስሪያ ቤት የነበረው fake account ፈጠረልህ ሄደ። ግማሹ ጎንደር ተጠሪ ነኝ አለ፣ ግማሹ ወደ ጎጃም ተሰገሰገ፣ ሸዋ ገባ። ከዛ ርስታችን እኛ ቀይ ባህር የሚመለከትን የለም፣ ቀይ ባህራችን 4 ኪሎ ነው የሚል ተፈጠረ። በንቀትና በጥላቻ መካከል ፖለቲካ ተዘመረ። ጠላት TDF ወይ ህወሓት ወያኔ የአማራ ክልልን እያወደመ የእምነት ቦታዎችን ይሄ የምልህን የነበርኩበትን ነው የማወራ፣ በስማ በለው አይደል። ያን እያደረገ ሆታና ደልታ የሌለው የጦርነት ግንባር በደቡብ በኩል አለ፣ ከኦሮሞ ጋር እንዋጋለን ሲል የነበረ የበሰበሰ ቅርሻታም ተሰብስቦ ነው ኢትዮጵያን የወጋት ያደማት። እና ለምን እንደገቡ አይታወቅም። ይታወቃል በደንብ ኢትዮጵያን ሊያፈርሱ፣
እኔ thank you ይሄን ያልኩበትን ምክንያት ጠቅሼ አጠቃልለዋለሁኝ።
ኢትዮጵያን ሊደረምሱ እና ተደራደር ስትለው መደራደር አይችልም። እንትን እኮ ሰላሙን ይፈልገዋል። ለምሳሌ
አይ አሁን እኮ መጨረሻ ላይ የተደረሰበትም ነገር ስላለ ምናልባት ከመግባታችን በፊት ያነሳናቸውም ነገሮች አሉ። እኔ ለመግባት ምን አስፈለገ የሚለው ነገር ያመጣሁት እስከ 2010 የመጣው ነገር ይታወቃል። የ27 ዓመቱ ሂደት ይታወቃል። ሁሉም ተረባረበ አይደለም እንዴ? ሁሉም የኢትዮጵያ ልጆች በነገራችን ላይ ለሆነ ሰው የምትሰጠው አይደለም። ይሄ የድል አጥቢያ አርበኛ ሆኖ የምትሻማው ነገር፣ ድልን የሚሻሟት አይነት ነገር ሳይሆን ሁሉም ታግሎ አመጣው። ይህ በሆነበት ሁኔታ መንገዶች ተከፋፍተው አንዱ ኃይል ደግሞ ከኤርትራ ሰተት ብሎ ጫካ ገባ። ለውጥ ለመከሰት ከሆነ፣ ማህበራዊ ለውጥን ለማምጣት ከሆነ መንገዶቹ በጣም በግልጽ ታውቆ ነበር። አንደኛ civil disobedience የሚባለው ወይም ሰላማዊ እምቢተኝነት ማድረግ ይችሉ ነበረ፣ መደራጀት ይችሉ ነበረ፣ ብዙ ብዙ ነገሮች ነበሩ። ነገር ግን ሄዱ። ከሄዱ በኋላ ምን ሆነ? ላለፉት 5 ዓመታት እኔ እናንተ እዚህ ጋር ቁጭ ብለን ምናልባት በቅርብ ይሆናል እኛ የጀመርነው፣ ግን በተለያየ አቅጣጫ ስናገር የነበረው ባለቤቶቹ ሌሎች ናቸው። ባለአጀንዳዎቹ ሌሎች ስለሆኑ ነው። እኔ እኮ አሁን ይህን ነገር ያነሳ ነው የኢትዮጵያ ሕዝብ ባደረገው ትግል ተማሪው፣ ፖለቲከኛውም፣ የለውጥ ኃይል የሚባለውም፣ ዳያስፖራውም፣ ክላሽ ይዞ ገልበጥ ገልበጥ ሲል የነበረውን ግንቦት ሰባት ተብሎም ኦነግ ተብሎም ኦብነግ ተብሎም ትንሽ አስተዋጽኦ አለ የለውም ልል አልችልም።
አለው።
ዲፕሎማቲክ እንቅስቃሴው ይሄ ነው ያመጣው። ይሄ በሆነበት ሁኔታ አይገባኝም የምልህ ባለ አጀንዳዎችም ነበሩ። አሁን ባለፈው እንግዲህ መከፋፈሉ ሲፈጠር የጃልሰኝ መግለጫ
አዲስ ምንጭ ላይ እኮ ያንተ ተርጉም አቅርበው ነበረ።
አዎ፣ እና አጀንዳው የኛ አይደለም ብሎ ቁጭ አለ። ባለ ፕሮጀክቶቹ ሌሎች ስለሆኑ ናቸው የሚል ነገር መጣ። ይሄ ማሳያ ነው እና አሁን ህዝቡ ላይ መዓት ስላወረዱበት መዓቱ ደግሞ የህልውና ስጋት ላይ ስለጣለው ቀንበር ተሸክሞ እየወጣ ነው። ለፈጣሪም እያመለከተ ነው፣ ለመንግስትም እያመለከተ ነው። ጫካ ሆኖም እየገደለ ያለውን ጭምር እባክህ ተመለስ።
ለሁሉም ነው።
ለሁሉም ነው፣ ለሁሉም እያስተላለፈ ነው እና ይሰማል። እኔ አባቶቼ እናቶቼ በዚህ መልኩ ሲወጡ ፈጣሪ እንደሚሰማቸው አውቃለሁ። ፈጣሪ ደግሞ የሚያደርገውን ነገር እንመለከታለን። እንግዲህ ከሞላ ጎደል ለዛሬ ያዘጋጀናቸው ዳጎች ይህን ነው። ዳጎ ልናደርግ ያሰብነው ነሐሴ 21 ቀን 2016 በድጋሚ ሐሙስ ላይ ደግሞ
ሐሙስ ስንገናኝ focus ኣችንን ቀይ ባህር ላይ አድርገን
ቀይ ባህር ላይ እንገናኝ እላለሁ። በዚህ አጋጣሚ ክቡራትና ክቡራን ከመውጣታቸው በፊት እንደተለመደው like እንድታደርጉ፣ share እንድታደርጉ በአክብሮት እንጠይቃለን። ጌትሽ በጣም ከልብ ነው የማመሰግነው።
እኔም በጣም አመሰግናለሁ።